ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። ዕለተ ማክሰኞ የካቲት 29 ቀን 2014 ዓ.ም በሸገር ታይምስ ዕለታዊ ዜና የሚዳሰሱ ጉዳዮች ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት አንቶኒዮ ጉተሬሽ ጋር ያደረጉት ውይይት በዜናችን ይዳሰሳል። ከ2 ዓመት በላይ የቆየው የባህር ዳሩ የሰኔ 15 ክስተት ዛሬ ውሳኔ ተሰጥቶበታል። የጦር አመራሮቹ እስከ 15 ዓመት የሚደርስ ጽኑ እስራት ተፈርዶባቸዋል። አቶ ጌታቸው ረዳ አዲስ ሹመት የተሰጣቸው መሆኑም ተሰምተዋል። ለቃል አቀባዩ የተሰጠው ሹመት ምንድን ነው? ዜናችን ይዳስሰዋል። የሩሲያ ጦር በቀይ ባህር እንዲሰፍር በሱዳን በኩል የተሰጠው ፍቃድ ግብፅን እንዳስቆጣም ተሰምተዋል። በዜናችን ይዳሰሳል። ከዚህ ባለፈ ፑቲን በዩክሬን እያካሄዱት የሚገኙ ጦርነት ላይ ከባድ ወታደራዊ ስህተት ፈጽመዋል የተባለ ነው። መገናኛ ብዙኃን ስለ ፑቲን ስህተት ምን አለው? በዜናችን እንዳስሰዋለን። ከዚህ ባለፈ አሜሪካ የሩሲያውን የመጨረሻ ውሳኔ የፈራች መስለዋል። ሶስተኛ የዓለም ጦርነት እንደማትፈልግ ዋሽንግተን አስታውቃለች። እነዚህ ጉዳዮች በዕለቱ ዜናችን ይዳሰሳሉ። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር ዛሬ ውይይት ማድረጋቸው ተሰምተዋል። ዶክተር አብይ አህመድ ከመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬሽ ጋር በወቅታዊ ጉዳዮች ስለመወያየታቸው ነው ድርጅቱ ያስታወቀው። ግጭት በተከሰተባቸው የኢትዮጵያ ሰሜናዊ አካባቢዎች ሰብአዊ እርዳታ ተደራሽነት ዙሪያ እንደዚሁም በኢትዮጵያ ስላለው ወቅታዊ የፖለቲካ ጉዳይ፣ የኢትዮጵያ መንግስት አካሂደዋለሁ ስላለው የብሔራዊ ምክክር ጉዳይ ዶክተር አብይ አህመድና አንቶኒ ጉተሬሽ መወያየታቸውን የመንግስታቱ ድርጅት ይፋ አድርገዋል። ከ2 ዓመት በላይ የቆየው የሰኔ 15ቱ የባህር ዳሩ ክስተት ዛሬ የፍርድ ቤት ውሳኔ አግኝተዋል። ከሰኔ 15 ክስተት ጋር ተያይዘው ከህዳር 23 2012 ዓ.ም ጀምሮ ጉዳያቸው በፍርድ ሂደት ላይ የቆዩ ተጠርጣሪዎች ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ ተላልፈዋል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ ማስተላለፉን የተሰማው ችሎቱ በእያንዳንዳቸው ተከሳሾች ላይ ከእድሜ ልክ እስከ 15 ዓመት ጽኑ እስራት የቅጣት ውሳኔ ነው ያስተላለፈው። ከቅጣት ውሳኔ በፊት በተከሳሾች የቀረበውን የቅጣት ማቅለያ ተቀብሎ የመረመረው ችሎቱ ለአራት ተከሳሾች አምስት ማቅለያዎችን፣ ለ20 ተከሳሾች አራት ማቅለያዎችን፣ ለአራት ተከሳሾች ሶስት ማቅለያዎችንና ጉዳያቸው በሌለበት ሲታይ የቆዩ ሶስት ተከሳሾችን ደግሞ አንድ ማቅለያ ተቀብሏል። ማህበራዊ አገልግሎት፣ የቤተሰብ ኃላፊነት፣ ህመም፣ ወንጀሉን ከመፈጸማቸው በፊት የነበራቸው ለሀገር የተከፈለ ዋጋና ከዚህ ቀደም የወንጀል ሪከርድ የሌለባቸው መሆኑም በቅጣት ማቅለያነት መታየት ችለዋል። ችሎቱ ጉዳያቸው በሌሉበት ሲታይ የቆየውን የሻምበል መማር ጌትነት፣ በላይ ሰው ሰፊ ነውና ልቅናው ይሁኔ በእድሜ ልክ ጽኑ እስራት እንዲቀጡ ውሳኔ አስተላልፈዋል። በሌሎች 28 ተከሳሾች ላይ ደግሞ ከ15 ዓመት እስከ 18 ዓመት ጽኑ እስራት አስተላልፈዋል። 18 ተከሳሾች በ16 ዓመት ከ6 ወር ጽኑ እስራት፣ ሁለት ተከሳሾች በ15 ዓመት ጽኑ እስራት፣ ሁለት ተከሳሾች 16 ዓመት፣ አራት ተከሳሾች በ18 ዓመትና ሁለት ተከሳሾች ደግሞ በ17 ዓመት ጽኑ እስራት እንዲቀጡ የአማራ ክልል ጠቅላይ ፍርድ ቤት ወስነዋል። አቶ ጌታቸው ረዳ አዲስ ሹመት ተሰጥቷቸዋል ተብለዋል። የህወሓቱ ቃል አቀባይ ጌታቸው ረዳ የትዊተር ገጻቸው ወይንም ፕሮፋይላቸውን ማሻሻላቸውን ተከትሎ ነው ሹመት እንደተሰጣቸው የተገለጸው። ከዓመት በላይ በዘለቀው የሰሜን ኢትዮጵያ ጦርነት የተለያዩ መረጃዎችን ሲያሰራጩ በታወቁበት በዚህ የትዊተር ገጻቸው ላይ ከዚህ ቀደም ከነበራቸው ስልጣን ላይ አዲስ ሹመት እንዳገኙም ሀተታ ጽፈዋል ነው የተባለው። በአፈቀላጤነት የሚታወቁት እኚህ ሰው አሁን ደግሞ የትግራይ መንግስት የውጭ ጉዳይ ኃላፊ የሚል ማዕረግ እንዳላቸው ነው በትዊተር ፕሮፋይላቸው ላይ ያሰፈሩት። ህወሓት ትግራይን ክልል ብሎ መጥራትም ሆነ ማሰብ ካቆመ ሰነባብተዋል። ለዚህ ደግሞ አንድ የተገነጠለ ሀገር ሊያሟላ የሚገባውን መዋቅር እያደራጁ ስለመሆኑም በርካታዎች ከዲፋክቶ መንግስት ጋር በተያያዘ የትግራይ ክልልን ሲጠቅሱ ይስተዋላሉ። ለዚህም ይመስላል የትግራይ መንግስት፣ የትግራይ ሰራዊት፣ የውጭ ጉዳይ ቢሮና መሰል ስያሜዎችን በመስጠት አንድ ክልል ሊያደራጃቸው ከሚገቡ ህጋዊ ተቋማት በዘለለ ስያሜዎችን በመስጠት የግለሰብ ሹመቶችንም እያካሄደ የሚገኘው። በ2000 ዓ.ም መጀመሪያዎቹ አካባቢ በውጭ ጉዳይ ሚኒስቴር ጥቂት ዓመታት በማይታወቁ ሚና እንደሰሩ የሚታወቁት አቶ ጌታቸው ረዳም እንደ ሶማሌላንድ ራስ ገዝ እንሆናለን የሚል እቅድ ባላቸው ህወሓቶች ዘንድ የትግራይ መንግስት የውጭ ጉዳይ ኃላፊ የሚል ሹመት እንደሰጧቸው በትዊተር አድራሻቸው ላይ አስፍረዋል ነው የተባለው። ወደ ሌላው ዜናችን አመራን። ፑቲን በዩክሬኑ ጦርነት ከባድ ወታደራዊ ስህተት ፈጽመዋል ተብለዋል። የምዕራቡ መገናኛ ብዙኃን ፕሬዚደንት ፑቲን በዩክሬን ጦርነት ከባድ ወታደራዊ ክስተት እንደፈጸሙ እየዘገቡ ነው። የቀድሞው ሰላይ ቭላዲሚር ፑቲን በዩክሬን እያካሄዱት የሚገኙትን ጦርነት በበላይነት እየመሩ በ5 ቀናት ሀገሪቷን ለመቆጣጠር በማሰብ ሁሉንም አይነት የጦርነት አቅማቸውን ተጠቅመዋል። ነገር ግን ይህ ወታደራዊ እቅድ በብርሃን ፍጥነት ከሽፏል በሚል ነው እየዘገቡት የሚገኘው። ሞስኮ ወደ ዩክሬን ለመግባት በአየር፣ በባህርና በምድር የተቀናጀ ጦርነት አካሂዳለች። በዚህ 13 ቀናትን በተሻገረ ውጊያ እየተፈራረቀ ዩክሬን ሲደበደብ የነበረው የፑቲን ጦር ዋና ከተማዋን ኪየቭን እንኳን በእጁ ማስገባት እንዳልቻለ ነው ዘገባዎች የገለጹት። በጦርነት ጥበብና በሳይንስ ዙሪያ የተጻፉ መዛግብትና መጽሐፍት የአንድ ሀገር ጦር ሰራዊት ፈጽመው ሁሉንም አይነት የጦርነት አቅሙን አሟጦ መጠቀም እንደሌለበት ይመክራሉ። ይህ አሰራርም ለዘመናት ሲተገበር የቆየ እንደሆነም ዘገባዎች ይገልጻሉ። ቁጡ ፕሬዚደንት ፑቲን ግን በችኮላ የሀገሪቱን ጦር ሰራዊት ከነ ሙሉ የጦር መሳሪያ ትጥቁ ወደ ዩክሬን ቢያዘምቱም እቅዳቸው ባሰቡት መንገድ እንዳልተሳካ ነው የዘገቡት። ለዚህም ሲባል የዩክሬንን መዲና ኪየቭን ለመያዝ በግላቸው የሚታዘዝና ሮስግቫርዲያ የተሰኘ 400 ሺህ ኃይል ያለውን ብሔራዊ ዘብ በአዲስ መልክ እንዲሰማራ ማዘዛቸውን የተሰማው። ቭላዲሚር ፑቲን ግን እነዚህን መላምቶችና የምዕራቡ መገናኛ ብዙሃኖችን በፍጹም የማይቀበሉ ሲሆን ጦርነቱ በፈለጉት መንገድ እየሄደላቸው መሆኑን ይፋ አድርገዋል። ከዚሁ ጋር በተያያዘ በሱዳን ፈቃድ ሰጪነት በቀይ ባህር እንዲሰፍር የተወሰነለትን የሩሲያን ጦር ሰራዊት አስመልክቶ ግብጽ ከፍተኛ ተቃውሞ ማሰማቷ እየተነገረ ነው። የሱዳን ገዢ ምክር ቤት ምክትል ሰብሳቢ የሆኑት ጀነራል ሐምዳን ዳጋሎ ሩሲያ በሱዳን የባህር ኃይል ማዕከል ብትመሰረት ምንም ችግር የለብንም ማለታቸውን ከሰሞኑ የመካከለኛው ምስራቅ መገናኛ ብዙኃን ሲዘግቡት ነበር። ጀነራል ዳጋሎ በቅርቡም በሩሲያ ጉብኝት ማድረጋቸው የሚታወስ ነው። ጀነራሉ ስለ ሩሲያ የባህር ኃይል base ጉዳይ ያደረጉት ንግግር የግብፅን ባለስልጣናት ግን ሳያስደነግጥ እንደቀረም ነው ሚድል ኢስት ሞኒተር የዘገበው። ግብጽ የሩሲያ ባህር ኃይል መደብ በሱዳን መቋቋሙን ለቀይ ባህር ቀጠና ደህንነት ስጋት አድርጋ እንደምትቆጥረውም የሚድል ኢስት ሞኒተር ዘገባ ያሳያል። በዚህ የተነሳም የግብጽ ሹማምንት የሱዳን ወታደራዊ መንግስት ምክትል መሪ ሌተናል ጀነራል መሐመድ ሐምዳን ዳጋሎን ማብራሪያ እንዲሰጡ መጠየቃቸው ነው የተነገረው። በመጨረሻም የአሜሪካ ባለስልጣናት የሩሲያን የመጨረሻውን ወታደራዊ ውሳኔ ሳይፈሩ እንዳልቀሩ እየተነገረ ነው። ለዚህም ሲባል ዋሽንግተን ሌላ የዓለም ጦርነት እንደማትፈልግ በይፋ አስታውቃለች። የአሜሪካ ጦር ኃይሎች ጠቅላይ አዛዥ የሆኑት ጀነራል ማርክ ሚሌይ ሌላ የዓለም ጦርነት አንፈልግም ሲሉ አውሮፓ ለሰፈሩ የአሜሪካ ጦር አባላት ተናግረዋል ነው የተባለው። በሩሲያና ዩክሬን መካከል በመካሄድ ላይ ያለው ጦርነት 13ኛ ቀን ማስቆጠሩን አስመልክተው ለጦር አባላቱ ንግግር ያደረጉት ጦር አዛዡ ወታደሮቹ በሀያላን መካከል ሌላ ጦርነት እንዳይቀሰቀስ የበኩላቸውን ጥረት ሊያደርጉ እንደሚገባም አሳስበዋል። ጀነራል ማርክ የአሜሪካ ከፍተኛ ወታደራዊ መኮንንና የፕሬዚደንት ጆ ባይደን እንደዚሁም የሀገሪቱ የመከላከያና የብሔራዊ ደህንነት ምክር ቤት ዋና ወታደራዊ አማካሪ ናቸው። ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ የምስራቅ አውሮፓ ሀገራትን ከሩሲያ ወረራ እንደምትጠብቅ ማረጋገጫ ለመስጠት የሚያስችል ጉብኝትም በማድረግ ላይ እንደሚገኙ ታውቋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።